የተከበራችሁ ተመልካቾቻችን፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ ቤቱል ሀቢብ የተሰኘው የሳምንታዊ ፕሮግራማችን ነው። ከአሁን በፊት በነበሩት ፕሮግራማችን ላይ ስለ ኢስላምን መኖር በሚለው ስር አኽላቃችንን እንዴት አድርገን ማሳመር እንዳለብን የተለያዩ አኽላቆችን ስንዳስስ ቆይተናልና ዛሬ ላይ ደግሞ ኢንሻአላህ ባለፈው ሳምንት ከተያዘው ጋር ከተነጋገርንበት ጊባ ማማት ከሚለው ጋር ተያያዥነት ያለውን ነሚማ፣ ሰው ወሬን ከአንድ ሰው ወደ አንድ ሰው ማመላለስ የሚለውን በማየት እንቆያለን ኢንሻአላህ። የዛሬውን ፕሮግራም የምናቀርብላችሁ እኔ ኸይሪያ በድሩ እና እህት ሀስና ሙስጠፋ ትሆናለች። ኢንሻአላህ አብራችሁን ቆዩ። ኢንሻአላህ እንግዲህ ሀስንዬ፣ ያው አኽላቅን በተመለከተ ስናይ ብዙ ጊዜ መቆጠብ ያለባቸውን የአኽላቅ አይነቶች እያየን ነበርና ዛሬ ላይ ነሚማ ወይም ደግሞ ወሬን ማመላለስ በሚለው ስር ያለውን ነገር ኢንሻአላህ እየዳሰስን እንቆያለን። ኢንሻአላህ ለመጀመሪያ ያህል ነሚማ ማለት ምንድን ነው? ምን ማለት ነው ነሚማ? አላህ ሱብሓነሁ ወተዓላ ቁርአን ላይም ሐዲስ ላይ ምናምን የተለያየ ቦታ ላይ ተሰምቷልና ነሚማ ውስጥ የሚጠቃለሉ ነገሮች ምንድን ናቸው የሚለውን በመግለጽ እንጀምራለን። እና ኢንሻአላህ ነሚማ ማለት አንድ ሰው ከአንድ ሰው ወሬን አንስቶ ወደ ሌላ ሰው ማስተላለፍ ነው። ምን በመሻት ነው? መጥፎን ነገር በመሻት ወይም መሀላቸው እንዲጣሉ መፍሰዳን ነገር በመሻት፣ ንያው ነው ዋናው እዚህ ጋር ማለት ነው። ነሚማ ማለት እኔ ከአንቺ ያን ነገር እሰማለሁ፣ ከዛ ወደ ሌላ ሰው ያን ነገር አስተላልፍለታለሁ። እንዲህ እኮ ብሎሃል፣ እንዲህ እኮ አድርጎሃል፣ እንዲህ እንዲህ ሲል ሰምቻለሁ፣ ገሌ እነ ገሌ እንዲህ እንዲህ ሲያደርጉ ሰምቻለሁ የሚለው ነው ማለት ነው። እና ነቅሉ ከላሚ ናሲ ባዕዱሁም ኢላ ባዕዲን አላ ጂሃቲል ኢፍሳድ በይነሁም፣ በመካከላቸው ያለውን ግንኙነት ሻከር ለማድረግ፣ ለማፍሰድ ወይም ደግሞ ለማጣላት በመከጀል የምናደርጋቸው ንግግሮች ናቸው። እና ይሄ ነሚማ ኢስላም ላይ ያው በጣም በከፍተኛ ሁኔታ የተወገዘ ነው። እንግዲህ ብዙ አኽላቆችን ስንመለከታቸው ሰው ልጆች ላይ በጣም ቆሻሻ የሚፈጥሩ፣ በጣም ግጭትን፣ የተለያየ ነገር የሚያስነሱ አኽላቆች ኢስላም ላይ በጣም የተወገዙ ናቸው። እና ይሄኛውንም ነሚማን አንድን ሰው ከአንድ ሰው ሰምቶ ነገርን ሊሆን ይችላል፣ ቃልን ሊሆን ይችላል፣ ስራን ሊሆን ይችላል። እገሌ እኮ እንዲህ እንዲህ ሲያደርግ አይቼዋለሁ፣ እገሌ እኮ እንዲህ እንዲህ ያደረገው ከእንዲህ ከእንዲህ አምጥቶ ነው እንዲህ እያልን ለሌላው ሰው ስለዛ ሰውዬ በነገርነው ቁጥር ሰውየው ልብ ውስጥ እንዲሻክር፣ እንዲህ አይነት ሰው ነው እንዴ ገሌ፣ እንዲህ ይለኛል እንዴ ገሌ ብሎ እንዲሻክር ወይም ደግሞ በመሀላቸው ያለን ግንኙነት በሚያብላሽ መልኩ የሚደረጉ ወሬዎችን ኢስላም በጣም ያወግዛልና ረሱል ሰለላሁ ዐለይሂ ወሰለም እንደውም ምንድን ነው ያሉት? ላ የድኹሉል ጀና ነው ያሉት። አነማም፣ ላ የድኹሉል ጀና አነማም አሉ። ነሚማን ወሬን ከአንድ ሰው አንስቶ ለአንድ ሰው፣ አንቺ ባትነግሪኝ አሁን ምንም ላውቀው ማልችለውን ነገር አምጥተሽ ስትነግሪኝ ማለት ነው። ከአንድ ሰው አንስቶ ወደ አንድ ሰው የሚያደርስ፣ መፍሰዳን ፈልጎ የሚያደርስን ሰው ጀነት አይገባም ነው ያሉት አለይሂ ሰላቱ ወሰላም ሐቢቢ ያ ረሱላላህ። እና ይሄ ማለት ጀነትን የሚጋርድብሽ ትልቅ ወንጀል ነው። ይሄ ከነሚማ ጋር በተያያዘ ብዙ ነገሮችን እያየ የምንቆይ ይሆናል። እና ነሚማ ላይ ስታዩ በጣም የሚገርመው ነገር አሁን ከነሚማ ጋር በተያያዘ ስትመለከት ነሚማ ምንድን ነው፣ ኢስላም ላይ ምን ያህል ከባድ ነገር ነው የሚለውን ነገር ስናይ ረሱል ሰለላሁ ዐለይሂ ወሰለም አንዴ ረሱል ሰለላሁ ዐለይሂ ወሰለም በሆነ መንገድ ላይ ሲያልፉ ይላሉ ከሰሓቦች ጋር ሆነው ረሱል ሰለላሁ ዐለይሂ ወሰለም ማር በሚያደርጉበት ሰዓት የሆነ ቦታ ላይ ቆሙ እና እዛ ቦታ ላይ ቆሞ ምንድን ነው ያሉት? በጣም የሚያጅብ ነገር ነው። በቃ ነሚማ ለነሚማ ነው ይሄ ሁሉ ነው የምትይው፣ እኛ ዘንድ በጣም ትንሽ ነገር አድርገን ነው የምናያት። እና እነዚህ ሰዎች እኮ አሉ ረሱል ሰለላሁ ዐለይሂ ወሰለም እዛ ቦታ ላይ እያለፉ ማለት ነው፣ በቀብሮች መካከል ነው ያለፉት። እዛ ቀብር ላይ እነዚህ ሰዎች እኮ እየተቃጠሉ ነው፣ እሳት ተነዶባቸው ተለኩሶባቸው እየተጠበሱ ነው እዛ ማለት እየተቃጠሉ ነው አሉ ረሱል ሰለላሁ ዐለይሂ ወሰለም። እንዴ እንዴት እነዚህ ሙስሊሞች፣ እነሱ እኮ ምንም አይደሉም፣ እነሱ እኮ ሙዋሂድ ናቸው፣ በአላህ ሱብሓነሁ ወተዓላ አንድነት ያረጋገጡ ሙስሊሞች ናቸው። ሙስሊም ሆነው ሙዋሂድ ሆነው እንደኛው ሰጋጅ ቃሪ ምናምን ሆነው እንዴት ገና ቀብር ውስጥ ሲገቡ እንዴት እሳት ይቀበላቸዋል? ሰው ቀብሯቸው ሲሄድ እንዴት አላህ ሱብሓነሁ ወተዓላ ገና የውመል ቂያማ ሳይደርስ ጀምሮ እንዴት አላህ እሳት ይለቅባቸዋል እነዚህን ሰዎች? እና ምንድን ነው ያሉት ረሱል ሰለላሁ ዐለይሂ ወሰለም፣ እነሱ እኮ በጣም በትልቅ ነገር እኮ አይደለም እየተቃጠሉ ያሉት አሉ። እናንተ ዘንድ በጣም ትንሽ አድርጋችሁ የምታዩት አላህ ሱብሓነሁ ወተዓላ ዘንድ ግን በጣም ትልቅ የሆነ ነገር ነው ነው ያሉት። እና ነሚማን እኛ እንደ ትንሽ ነገር አድርገን እናየዋለን። ምንድን ናቸው አሉ? ነማም ናቸው። አንዱ ነሚማ የሚያደርግ ነው፣ አንዱ ደግሞ ሽንቱን በደንብ ሳያደራርቅ የሚነሳ ነው አሉ። እኛ ዋና ሀሳባችን አሁን ነሚማው ላይ ነው። እና ነሚማ አላህ ሱብሓነሁ ወተዓላን የዚህን ያህል የሚያስቆጣ፣ ረሱል ሰለላሁ ዐለይሂ ወሰለም ጀነት አይገባም ያሉት፣ ምንም ሙወሒድ ቢሆን፣ ምንም ሰጋጅ ቢሆን፣ ምንም ቃሪ ቢሆን ወሬን ከአንዱ አንዱ እየተቀበለ ወደ አንዱ፣ ከአንዱ እየተቀበለ ወደ አንዱ እያደረሰ እንዲህ ብሎህ ነበር እኮ፣ እንዲህ እያለ ነበር። ወሬን ብቻ ላይሆን ይችላል። ምንም በቃ ድርጊቶችን እገሌት እኮ እንዲህ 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 አድርጋለች፣ እንዲህ እንዲህ አርጋባሃለች፣ እንዲህ እንዲህ አርጋላታለች፣ አርጋባታለች እንዲህ እያሉ ወሬ እያደረሱ ሌላው ሰው ስለዛ ሰው ያለውን አመለካከት እንዲቀንስ፣ ስለዛ ሰው ያለውን ነገር እንዲጠላው፣ ጥላቻ፣ ቡግድ እንዲፈጠር የሚደረጉ ነገሮች በጣም ኢስላም ላይ ያወገዛቸው ነገሮች ናቸውና እስቲ ከነሚማ ጋር ተያይዞ የበለጠ ነሚማን ግልጽ ለማድረግ የሚያስችሉ ነገሮችን የተወሰነ ብትጨምሪልን ሀስንዬ።
ኸይር፣ ቢስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አላሁመ ዐሊምና ማ የንፈዑና ወንፈዕና ቢማ ዐለምተና። ያው አንዳንድ ጊዜ ኸይራዬ ጊባና ነሚማ ይምታታብናል። አሁን ገለጻው የምናደርገው ያው በደንብ ለይቶ ሰው አውቆት እኛም አውቀ ነው ለመጠንቀቅ ነው። ወሬ ማናፈስ ወይ ወዲህ ወዲያ ማሳበቅ አይነት ነው እና በደንብ ትክክለኛም ይሁን ውሸትም ይሁን እዛ አንድ ውስጥ ነው፣ እንትን ነሚማ ውስጥ ነው የሚገባው። አሁን የነገሩ እውነት መሆንና አለመሆን አይደለም። አንድ ሰው እውነት ሆኖ ያ ነገር ሌላ ሰዎች ጋር ሲደርስ ግን የሚያጣላ፣ የሚያጋጭ፣ ፈሳድ የሚያመጣ ከሆነ ነሚማ ነው። ስለዚህ በደንብ clear የሚያደርግልን ነገር ዑመር ብን አብዱልአዚዝ ጊዜ የተፈጠረ ነገር አለ ረሕመቱላሂ ዐለይህ። ምንድነው? አንድ ሰው መጣና በቃ እሱን ብሎ እከሌ እኮ እንዲህ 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 እያለው ሲያወራለት ወዲያውኑ ፈአንተ በይነ አምረይን አለው። አንተ ከሁለት አንዱ ነገር ላይ ነው ያለኸው አለ። እንግዲህ አሁን ከሁለት አንድ ነገር ላይ ነው ያለኸው ሲል የምትጠብቂው ነገር ወይ ልክ ነህ ወይ ልክ አይደለህም ሊለው ይመስላል አደለ? ስል ኢማ አን ተኩነ ሳዲቀን ወኢማ አን ተኩነ ካዚበን። ግን የመጀመሪያው ኢማ አን ተኩነ ሳዲቀን ብሎት እውነተኛም ብትሆን ሀማዚን መሻኢን ቢነሚም ነው የምትሆነው አለው። እውነትም ሆኖ ከዚህ ወደዚህ ወሬን በማሳበቅ በሰዎች መሀል ኢፍሻ እያረግ ወሬን የምታሳብቅ ሰው ትሆናለህ፣ እውነተኛ እንኳን ብትሆን። ወኢን ኩንተ ካዚበን አለው። ውሸታም ከሆንክ ደግሞ ምትሆን ያ አዩሀ ለዚነ አመኑ ኢን ጃአኩም ፋሲቁን ቢነበኢን ፈተበየኑ፣ ፋሲቅ ነው የምትሆነው።
ውሸት ከሆነ ፋሲቅ ነው የምትሆነው።
ከዛ እውነትም ከሆነ ከነሚማ ዋልዳንም፣ ውሸትም ከሆነ ከነሚማ ዋልዳንም። አሁን ዋናው እንድንረዳው የሚያስፈልገው ነሚማ የሚባለው ነገር የእውነትና የውሸት ስለሆነ አይደለም። አንዳንድ ጊዜ ሀሜትም ቢሆን ነሚማም ቢሆን ከአንድ ቦታ ወደ አንድ ቦታ ሲሄድ ሀምሴ ያለው ነገር ነው የተናገርኩት፣ ውሸት አልተናገርኩም። ውሸት ሌላ ጃኒቡ ነው አይደል? በደንብ ግልጽ መሆን ያለበት ነገር አለና ፈያ ሱብሓነላህ በሰዎች መካከል ነማም መሆን ላ የድኹሊል ጀና፣ አነማም ነው፣ ጀነት አይገባም። በቃ ነማም የሆነ ሰው ተብሏል። ጀነት አይገባም ማለት ሁለት አማራጭ ብቻ ነው፣ የጀሀነም ይሆናል ማለት ነው። ከዛ በኋላ ደግሞ ያዛኛውም ደግሞ ፍስቅናም የጀሀነም ሰዎች ባህሪ ነው፣ ፋሲቅ ነው የሚሆነው። ይህ በጣም የከበደ ነገር ነው። ወደ ውስጥም የምናየው ነገር ይሆናል። ግን ግልጽ እንዲሆንልን ነገሮቹ እውነት የመሆን ያለመሆን ጉዳይ ሳይሆን በማህበረሰቡ በግለሰቦችም ዘንድ ከተናፈሰ ከአንዱ አንዱ ወደ ሌላ ነቅል ካደረገ ነሚማ ይሆናል ማለት ነው።
ሀስንዬዋ አሁን እዚህ ጋር እንደ እንትን ስታስቢው ማለት ነው፣ ይህ ሰውዬ እውነትም ቢሆን ያመጣላቸው ለኸሊፋው ረሕመቱላሂ ዐለይህ፣ እውነትም ቢሆን ሀቅ ከሆነ ያመጣህልኝም ምን ታዋራ ምን ታቃጥራለህ ነው። በቃ ገባሽ? የሆነ ሀማዚ መሻእን ቢነሚም በወሬ ወሬ አመላላሽ ሆንክ። እውነት እንኳ ቢሆን ያመጣህልኝ ወሬ አልፈልገውም። ጭራሽ ውሸትማ ከሆነ አንተ ፋሲቅ ነህ። ፋሲቅ ደግሞ አላህ ሱብሓነሁ ወተዓላ ስንት ቦታ ላይ ነው ዋዕድ ያደረገባቸው ፋሲቁን ፋሲቁን ምን እንደሚደርስባቸው ሁሉ ያለው ማለት ነው። ከፋሲቆች ነው የምትሆነው። አፎን በቃ ይቅርታ አድርግልኝ፣ ይቅርብኝ፣ ይህን ወሬ እንዳላወራሁ ቁጠረው አይነት ነገር ብሎ እንዲመለስ ነው ያደረጉት። ማለት ይሄ ምንድን ነው? አሁን ምንም ነገር ለሰው ታዲያ የምናወራው ወሬ እንትንም ቢሆን እንዲህ የምንባል ከሆነ ማለት የሆነ እውነትም ቢሆን
ወሬ አሳባቂዎች
አመላላሽ ከሆንን፣ ውሸት ከሆነ ደግሞ እንትን ዝም ነው በቃ። ሰው ጋር መጥተን አንቺ ጋር ራሱ በምልክት ነው ወይ ማውራት ያለብን ማለት ነው፣ እንደ ሰው ስታስቢ ማለት ነው። ግን እንደ እንትን ስናየው አንዳንድ ጊዜ እኔ አሁን በጣም ስታስቢው ምንድን ነው አላማው ነው ንያው ምንድን ነው? ሰውየው ሲያወራ ያንን ነገር ሲያወራ እነዛ ሰዎች ላይ ወይ ከሊፋው እርምጃ እንዲወስድባቸው ፈልጓል፣ ከሊፋው ጋር ያላቸውን ቅርበት ማቋረጥ ፈልጓል። Or በቃ ከዛ ሰውዬ ከሆነ ሰው ጋር ያለውን ግንኙነት እንዲያቋርጥ፣ ለዛ የሚደረግለት የነበረውን ጥሩ ነገር እንዲቆም የሆነ የፈለገው ፍላጎት አለ። እና ከዛ አንጻር እንደውም አላህ ሱብሓነሁ ወተዓላም ሆነ ረሱል ሰለላሁ ዐለይሂ ወሰለም ምንድን ነው የሚባለው ብዙ ሀዲሶች ላይ የምናየው አንድ ሰው እኮ አንድ አይብ ሲያይ፣ ነውር ነገር ሲያይ፣ እኛ እኮ ነውር ያልሆነውንም ነው የሚያመላልሰው ሰው ወሬ አይደል? እንዲህ እኮ አብረሽ ቁጭ ብለሽ ቡና ሲጠጣ ወይ ምናምን የተወራውን ሁሉ እንዲህ ብላን እንዲህ ብላን እንዲህ ብላን እንዴ እንደዚህ ያለቻችሁ ስለኔ የታይታኝ ተብሎ ጥል ይመጣል። ሌላ ቦታ ሄደሽ ደግሞ የሰማሽውን ስታወሪ normal ወሬ እንኳን ነው። ግን የተባለው አይብ እንኳ ቢሆን፣ አንድ ሰው በጣም እጅግ መጥፎ የከበደ አይብ እንኳ ቢኖረው አይቡን من ستر عيب المسلم የሆነ የሙእሚንን አይብ የሰተረ ሰው እኮ ነው አላህ ستره الله في الدنيا والآخرة የተባለው። አይብ እንኳን ቢሆን አይብ ያልሆነውን ነገር ወሬ ያወራውን ያለውን ነገር እንደ ያልሰማበት ቦታ ድረስ ሄዶ ማድረስ ደግሞ ምንኛ በከበደ ነውና ነሚማ ሲባል ንግግር ሊሆን ይችላል፣ text ሊሆን ይችላል። አሁን አንዳንዴ ስለ ወሬ ስናወራ ጽሁፍ ላይመለከተን ይችላል። ግን እንዴት ነው የሚሆነው? ለምሳሌ አንቺ እኮ እዚህ ሆነሽ በረሱል ላይ ሰለም ጊዜም ቢሆን በሰሃቦቹም ጊዜ ቢሆን አንድ ቦታ ሆነው ወደ ሌላ አገር መናገር መልእክት ማስተላለፍ ቢፈልጉ ንግግሮቻቸውን እኮ እየጻፉ የሚልኩላቸው አይደል? أسلم تسلم የተለያዩ ጽሁፍ ማለት እኮ ንግግር ማለት ነው። ልትናገር ያሰብሻትን ነገር ነው የምታደርሺው። ስለዚህ በጽሁፍም ቢሆን አሁን ብዙ ጊዜ የምንሸወደው text፣ chat ምናምን ላይ እንደፈለግን ግጥም አድርገን ስጽፍ አላማነውም ልንል ነው ወይም ደግሞ ነሚማ አይደለም ልንል ነው። እንዴት ልናደርግ ነው? ጽሁፍ ሊሆን ይችላል፣ በጽሁፍ ሊሆን ይችላል። ገሌ እንዲህ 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 ብሎ እንዲህ አድርጎ
የነሚማው አይነቶች ስናመጣ አንዱ ንግግር ብቻ እንዳይመስለን ማለት ነው።
አዎ፣ ንግግር ብቻ እንዳይመስለን በጽሁፍም ሊሆን ይችላል፣ በምልክትም ሊሆን ይችላል፣ በተለያየ ነገር ሊሆን ይችላል። ያንን ነሚማውን
ሶስት ሰዎች ቢቀመጡ ሁለቱ ሰዎች በምልክት ያን ሰው እንዲህ እንዲህ ቢሉ
ያ ራሱ በቃ ያ ሰውዬ አላየውም ነበር አየሁም እንደሚሰራ ምናምን ካልሽ በቃ የሰውየውን ሰምተሽ ያልሽውን ለዛ ሰው እያቀበልሽ ማለት ነው። አይተሽ ሌላ ሰው እያቀበልሽ ማለት ነው። እና ነሚማን ስንመለከተው ታዲያ ሁሌ ምንም ነገር አንናገር ወይ? እንዴት አድርገን ብናየው ነው የሚሻለው? ነሚማ ስንል እንግዲህ ይሄን ያህል ከባድ ከሆነ እውነትም ከሆነ ችግር ካለው ውሸትም ከሆነ ችግር ካለው እንደው እንዴት ታይዋለሽ አስንዬ ዋዚጋ?
ሐቂቃ ኸይራዬ ውስጥም በደንብ ያይልናል ብዬ አስባለሁ። እንዲህ አይነት ችግር ያለባቸው ሰዎች ከዚህ ውጭ ይሄ እኮ በጣም ትርፍ ወሬ መሰለኝ አይደል? ስለ ሰው አወራሽ ማለት የተረፈ ሰዓት አለሽ ማለት ነው። ይህ ውስጥ የሚያነሳልን ነገር አለና ከሱ ጋር በደንብ እናየዋለን ብዬ አስባለሁኝ። እዚህ ውስጥ መዘፈቅ አሁን እንዳልሽው ሌላ ምን እናውራ? የሆነ ስለ ሲሆን ነገር ካወራን هماز مشاء بنميم ልንሆን ነው ولو كنا صادق። ከዛ ያኛው ከሆነ ደግሞ ፋሲቅ ሊሆን ነው። ከባድ ነው። አላህ ይጠብቀንና በሂደት ሌሎችን point ኦች ስናይ በደንብ እናየዋለን።
ኢንሻአላህ ኸይር። አዎ፣ በእኔ በጣም የሚገርመኝ ነገር ከኛ ባህሪ ውስጥ ማለት ነው ነሚማ ይሄን ያህል ከባድ ሆኖ ልጆቻችንን ከህፃንነታቸው ጀምሮ ማለማመዳችን። በቃ ነሚማን በእንትን ጀምር ከህፃንነት ጀምሮ ምን አለች፣ ምን አለች፣ ምን ሰራች፣ ምን አወጣች፣ ምን አወረደች። ልጆቻችን እንኳን እርስ በርሳቸውን ሁለት ሶስት አራት ልጅ ካለሽ ምንድን ነው ያደረገችው? እስቲ ምን ስታደርግ ነበር? ምን ስትል ነበር? ከዛ እንዴት አስተማሪዋን አስተማሪው ምን አለ? ከዛ ምን አደረገ? ከዛ ምን እንዴት አለው? ደብተሩን ስታሳርም ምን አለ? እንዴት ነበር ያየ? በቃ የሆነ ተቆጣች፣ እንዲህ አለች፣ እንዲህ ብላለች፣ እንዲህ ወጥቷል። እንደው ልጆቹ ወሬ ከዛ በኋላ ምን ይሆናል ያለች እንደዛ የጠየቅሽው ልጅ እኮ ሄዶ ስብስብ አድርጎ ወሬ ይመጣና ለእናትና ለአባቴ ነግሬ ምን ላስደስት ነው የሚለው። እንዳለ ሰው ያለችዋን ሁሉ መልሶ መጥቶ ይነግርሻል። ሄደሽ አይተሻት አታውቂም አስተማሪዋን። መጥተሽ እዚህ ጋር ስለ አስተማሪዋ ምን አይነት አስተማሪ ናት እንዲህ የምታደርገው ምን እስ በቃ ልጆችሽን እርስ በርስ አንዱ ልጅ በነገርሽ አንዱን ልጅ ትቀጫለሽ።
የዛን ጊዜ ከሚፈጠረው የባሰ ልጁ ላይ ተጽዕኖ የሚፈጥረው በቃ ነማም ይሆናል።
ነማም ይሆናል። በቃ መለ ወሬ ለቃቃሚ እናደርጋቸዋለን። እና በእኛ ተርቢያ ራሱ ስትመለከች በአብዛኛው ለመስላህ አስመስለን ለጥሩ ያደረግናቸው አስመስለን ልጆችን ለመምከር ነው፣ አደጋ እንዳይደርስባቸው ነው፣ መጥፎ ነገር እንዳይሆንባቸው ነው በሚል አስመስለን ግን ወሬ ለቃቃሚና ወሬ አመላላሽ እያደረግን እናሳድጋቸዋለን። እና ይህን ያህል ከባዱን ነገር እኛ ጥሩ እየመሰለን እያለማመድናቸው መሆናቸውን እንድናየው ነው። ኢንሻአላህ ምናልባት ብዙ ነገሮች እናነሳለን፣ ግን ከአፍታ ቆይታ በኋላ ተመልሰን እንመጣለን። ተመልካቾቻችን ባላችሁበት ቆዩን። ከአፍታ ቆይታ በኋላ ተመልሰን እንመጣለን። ተመልካቾቻችን ተመልሰን መጥተናል። ከረፍት በፊት ስንወያይ የነበረው ነሚማ ማለት ምን ማለት ነው፣ እንዴት ነው ሰዎች ወደ ነሚማ እያለማመድናቸው ያለውን ልጆችን በሚልም የተለያዩ ስለ ነሚማ ትርጉም ስናይ ቆይተናል። እስቲ ሀስንዬ፣ ሰው ነሚማን ለምንድን ነው ወሬ ስለ ሰው የሚያወራው፣ ነሚማ ለምንድን ነው የሚሰራው የሚሉትን ሰበቦችን ለማየት እንሞክር። ዝም ብሎ ሰው ከመሬት ተነስቶ ምን እናውራ ስንል ነበር ቅድም አይደል? ታዲያ እሺ ምን እናውራ ስንል ነበር። እስቲ የእሱን የሚያግዘው ነገር ለምንድን ነው ነማ የሚሆነው ወሬ አመላላሽ የሚሆነው የሚሉትን ነገሮች እናያቸው።
ቢስሚላህ፣ አላህ ይጠብቀን። እንግዲህ ሒስድ የሚባለው ነገር ከባድ ነው። ቅናት ሆኖ ቅናት እንዲሁ ቀልብ ላይ ውል የሚለው ብቻ አይደለም፣ አልፎ እርምጃ ያለው ሲሆን ሒስድና ይሄ ወመሐበተ ሸር፣ አንዳንድ ሰው ሸር የሚወድ አለ በአጠቃላይና ሱ የሚያደርግ ለሰዎች መጥፎ ማድረግና ሸር እንዲንሰራፋ የመፈለግ አባዜ ያለባቸው ሰዎች ይኖራሉ። እና መነሻው ሒስድ ይሆናል። ይሄ ማንሰራፋቱ መጥፎ ነገር ሰዎችን አዛ ማድረግ፣ እነዚህ ምክንያቶች ሰበቦች ይሆናሉ። ለምሳሌ በሆነ ነገር ይበልጠዋል የሆነ ሰው፣ ከዛ ያንን ይሐስደዋል። የበለጠ ነገር ሲያይ እንደ ኢስላም መርህ ያስቀመጠለት ነገር አለ። ማሻአላህ ተባረከላህ፣ እንደዚህ ይሁንልህ፣ በረካ ይሁንልህ ማለት ነው አይደለም ምላሹ መሆን ያለበት፣ እንዳይጎዳው በተግባር እንኳን ባይንቀሳቀስ ሒስዱ በራሱ እኔ የሌለኝ እሱ አለ ብሎ በጣም አትኩሮ ሲያይ ከልቡ ሲፈልገው ያ ነገር ለሰውየው ይጎዳዋል አይደለ? ረሱል ሰለላሁ ዐለይሂ ወሰለም እንዳሉት በእይታ በአይን አይን እናስ ምናምን የምንለው። ከዛ አልፎ ግን መጥፎ እርምጃ የሚራመዱ ሰዎች አሉ። አላህ ይጠብቀን። ይሄ ሒስድ ለነሚማ ይወስዳል። ነሚማ ማለት መቶ ሲቀና ያንን የቀናበትን ነገር የሚያበላሽበት ወይ እሱ የሌለው ነገር ይሆንና የሚያበላሽበትን ነገር ሰዎች ጋር value እንዲያጣ፣ ሰዎች ያንን ነገር በአትኩሮ እንትን እንዳያረጉት ብቻ እንዲህ አይነት ነገር ሒስድ የሚባለው ነገር ለነሚማ ይዳርገናል።
አሁን ሰዎቹ ለምሳሌ በጣም ሰው ዘንድ የተወደደ መስሎት ካየው ወይም የሆነ ነገር መጽሐፍም ሊሆን ይችላል፣ የሆነ ብቻ ያ ነገር ጥሩ ጥሩ የበለጠ በሀብትም ሊሆን ይችላል የበለጠ የመሰለ ሆኖ ካየው የሆነ ሳያስብ ውስጡ መቅናት፣ ሒስድ፣ መመቀኝ ነገር ይመጣልና ያንን ደረጃውን ወረድ ለማድረግ ነገር ግን እኮ እሱ እኮ እንዲህ እኮ ያገኘው እኮ በእንደዚህ በእንደዚህ መልክ ነው፣ እሱ እኮ እንዲያደረገው ዝም ብሎ እኮ ዩቲዩብ ምናምን እያዳመጠ ነው እንጂ እኮ ይህን ያህል እኮ ጥልቅ እውቀት እኮ የለውም፣ እንደው ባለፈው እኮ እንዲህ ሲያደርግ አይቼዋለሁ እያለ ስለዛ ሰውዬ የሆነ ሂስዱ ምቀኝነቱ እንዲያወራ ያደርገዋል ስለዛ ሰው ማለት ነው። የሰውየውን ደረጃ ወይም የዛን ነገር ደረጃ level ኡን ዝቅ ለማድረግ ነው። እና እኔ በሌላ በኩል ደግሞ የሚታየኝ አንዳንድ ጊዜ ነሚማ አንዱ በጣም ዋናው ምክንያቱ እንዳልሽው ሂስድ ነው። ሂስድ ግን ሀስዶ አይመስለውም ሰውየው፣ ያንን ሰውዬ ስለ ሀስዶ ያወራበት አይመስለውም። በራሱ በቃ ሳያስበው አይብ አይቡ ነው የሚታየው። ያንን አይቡን ለሰው መንገር ከበስተጀርባው በቃ ሰውየው እየወረደ ወይም ስለ ሰውየው ሰዎች መጥፎ ሲሉ የሆነ ውስጡ የሚሰማው ደስታ አለ ማለት ነው። ስለ ሰውየው ያለው ክብር፣ ፍቅር ምናምን እየቀነሰ ሲመጣ ያን ነው አላማው መለያየት ሲሆን፣ ሌላው እንደ እንትን ስናየው ማለት ነው። ሌላው እንትኑ የሚሆነው ሰዎች ዘንድ ስለዛ ሰውዬ መጥፎ ነገር አውርተሽ ልጆች ከወንድም አባታቸው ዘንድ እናታቸው ዘንድ ምናምን ሊሆን ይችላል የበለጠ ሆኖ ለመታየት የበለጠ ሙቀረብ ለመሆን ያንን ቦታ የመፈለግ ሁኔታ ስለዛ ነገር ባወሩ ቁጥር እነሱ የበለጠ የልጁን ድክመት በተናገረ ቁጥር ልጁ እንዳላጠና ወይም ደግሞ ሲያጠናው የሆነ ነገር ያለውን ነገር ለአባቱ ባወራ ቁጥር እሱ የበለጠ ቦታ ያለው እንዲያገኝ የቢሮ አካባቢ ሊሆን ይችላል። ለዛ ላለቃው ያንን ነገር በመናገሩ ምክንያት የእሱን ደረጃ ከፍ ያደርግልኛል ብሎ ሲያስብ ጥቅማ ጥቅም በቃ ዱንያዊ ጥቅማ ጥቅምን ፈልጎ የምታደርጊው ነገር አለ። ለምን ስለነዛ ሰዎችን ዝቅተኛ ነገር ካልተናገርሽ ያሉት እነዛ እነሱ እኮ እንደዚህ የሚሰሩ መስሎ እኮ እንደውም ዝም ብሎ ይቆጣጠረናል ምናምን ብሎ እኮ ስላንተ እንዲህ ይላሉ፣ እንዲህ ያደርጋሉ፣ ስላንተ እንዲህ ብሎ ሲያወሩ ሰምቻለሁ። በጣም አሁን ለምሳሌ እነዚህ በጣም ጎበዝ ሰራተኞች ናቸው፣ ታታሪ ናቸው፣ ሰዓታቸውን ያከብራሉ ምናምን ብሎ ሲሰማ ሲለው ማለት ነው ያለ መወደድና ስልጣን ማግኘት የሚፈልገው ሰው ደግሞ ይመጣና ወይ ለምሳሌ ያህል ማለት ነው እነሱ እኮ አንተ ስትመጣ ስትመጣ ብቻ ነው እንደውም አንተ በሌለህበት ይሄ ሰውዬ ዝም ብሎ እንትን አለ ይሉሃል ምናምን ቢሉ እንዲህ ስለኔ እንዲህ ነው እንዲህ አመለካከታቸው ራዳሩን ተክሎ ምናምን ነው እኮ መጣ እንትኑ ሁሉ ይሉሃል ብለው ይሉታል። ለምሳሌ እንዲህ ነው እንዲህ ስለኔ የሚያስቡት ለካ ይላል። ስለነዛ ሰዎች ስለዛ ስላሉት አመለካከቱ ይሻክራል። ያ እንዲሻክር ነው የሚፈለገው። ምን ያገኛል በዛ መሀል እሱ ሙቀረብ ይሆናል ማለት ነው የበለጠ ለባለስልጣናቶች። እና እንደዚህ አይነት ነገር ምንድን ነው ዱንያን በጣም መፈለግ ማለት እነዚህ የሚፈልገውን ስልጣን፣ የሚፈልገውን ደረጃ፣ የሚፈልገውን ውዴታ ከአላህ ሱብሓነሁ ወተዓላ ሊያገኘው እንደሚችል አለመረዳት ማለት አሁን ብዙ ነገር በአቋራጭ የሚገኝ ይመስለዋል። ቶሎ ስልጣን እንዲያገኙ ከዚህ ቦታ ያስነሱኛል ብሎ አለቆቻቸው ደስ የሚላቸውን ነገር መናገር አለ። ስለ አንድ ሰው በእውነት ተናገር ሲባል እንኳን አይ እንዲህ ሲል ሰምቻለሁ እንዲህ ሲያደርግ፣ አንዳንዴ ነሚማ ራሱ ያደረገውን ነው አይደል? ራሱ ያለውን ነው። ግን አንዳንዴ ደግሞ ነሚማ ወደ ምን ይወስዳል? ኪዝብ ያስጨምራል። የሆነ ማሳመሪያ ምናምን ነገር ትጨምሪበታለሽ። ሁኔታዎችን ብቻ ላይሆን ይችላል ያለውን ነገር የበለጠ ትንሽ ጠመም ጠመም ማድረግ የበለጠ ወደ ፊስቅ የሚወስድ ነገር ማለት ነውና እንደዛ ጨምረው የራሳቸውን ስልጣን ከፍ ማድረግ። በልጆች ብትወስጂ ለምሳሌ እናታቸው ጋር የበለጠ ተወዳጅ ለመሆን ልጅቷ ለእናቷ ያደረገችውን የእናቷን ምናምን ልብሱን እኮ ጠቢልኝ ብላ ምን አሁን መሆን ምን ብቻ ነው እንደምታዘው አለችሽ ብትል አሁን ያቺ ልጅ ያጠበች ያለች ልጅ ልትሆን ትችላለች። ግን ለካ ልጄ እንዲህ ነው እንዴ የምትለኝ ለእኔ በምታዘዟ ቅር ይላታል እንዴ ለካ እየሰለቻት ነው እንዴ የምታዘዘኝ ብለሽ ለዛች ልጅ ቅር እንድልሽ ያደርጋል። ግን እዚህ ጋር ያለችው ያን የምታወራዋ ልጅ የበለጠ ተወዳጅ መሆን ፈልጋ ነው። ያንን ጥፋት ያላጠፋች መሆኗ የበለጠ grade ዷን ከፍ እንዲያደርግላት ፈልጋ ነው። በቃ የምትፈልጊው ነገር ስልጣን ሆነ ምን ሆነ በረካ ከአላህ ሱብሓነሁ ወተዓላ ከሰማይ እንከፍትላቸው ነበር። ምን ቢሆኑ? አላህን ቢፈሩ ቢያምኑ። በአላህ በኩል መገኘት የሚችለው እዚህ ከባለስልጣኖች ከበላይ ከሆኑ ሰዎች ከምናምን ለማግኘት ስትይ የሌላውን ሰው ወሬ አመላልሰሽ ሻከራ፣ ያው መጣላት፣ ቅር መባባል ምናምን ለማምጣት አንዱን ታዋቂ ሰው ስታጣጢው አንቺ ታዋቂ እንድትሆኚ በመፈለግ ማለት ነው።
በአብዛኛው አሁን ዓለም ላይ የምናያቸው ትላልቅ የሚባሉ ሰዎች ራሱ አላህ ይጠብቀን እንዲህ አይነት ነገር ላይ ይወድቃሉ። የሆነ መስላሀ የሆነ ጥቅም ፈልገው። አላኩል ሀል እንደ ሰበብ ብዙ ሊሆኑ ይችላሉ ሰበቦቹ። ቅድም መጀመሪያ ታዕሪፉ ላይ ይሄ ምን ማለት ነው የሚለው ነገር ስታነሺ ንያው ነው መታየት ያለበት የሚለው ነገር አንስተሽ ነበር እና ለመልካም ነገር ለሱልሕ፣ ለኸይር በመካከል ጥሩ ነገር ለማዋል ከሆነ ልክ ውሸት ይፈቀዳል እንዳልነው አይነት ነው። ይሄ ነሚማው ኸይር ነገር ያንቺ ፍቅር ሌላ ሰው ላይ እንዲሰርጽ የሆነ ቦታ ክብር የሆነ ነገር ለማድረግ በቃ ለመልካም ከሆነ እንደ ውሸቱ ምንም የለውም ይላሉ ዑለማዎችና አሁን ያልሹ ሱልጣዎች እንዲወዷቸው አልሽ አይደል? የሚከሰቱ ነገሮች አሉ። ለምሳሌ ባህሪው ከሆነ በነገራችን ላይ ኸይራዬ ቦታ አይመርጥም። ጥቅምም ባያገኝ ባያገኝም ነማም የሆነ ሰው አለ። በቃ ዝም ብሎ እንደው ማጣላት፣
ወሬ ማጣፈጥና ማውራት ዝም ብሎ።
አንድ ሰው አንድ ባሪያ ሸጠ ለአንድ ሰውና ምንም አይብ የለበትም አለው ለሚገዛው ሰውዬ። ምንም አይብ የለበትም፣ አንድ አይብ ነው ያለበት፣ ነማም ነው አለው። ከዛ እንግዲህ ሰውየውም ነማም አልገባውም። ምን ይሄን ቂሳ ሳይ ይገርመኛል። የነሚማ ክብደቱ አልገባውም ነው ቆጣጠረዋለሁ ብሎ ነው እንደው አቅልሎ የገዛው እላለሁኝ። ቂሳውን ሰማና ገዛው። በኋላ ወሬኛ ነው።
ወሬኛ ነው ብቻ
አሁን እሱ ምን ያገኛል? ባልና ሚስቱ ቢጣሉ በቃ ይሄ እንትን ተዓውድ ያረገ ባህሪው ሆኖ ነማም ነው። ከዛ ለሚስቱ እንዲህ ይላታል፣ ሌላ ሰው ነው የሚፈልገው፣ አንቺን አይወድሽም፣ ለዚህ እንዲወድሽ ሲሕር ልስራልሽ አላት። እና ከዚህ ከመታረጃው በኩል አካባቢ ህይወት የሚያጠፋ ቦታ ማለት ነው። በሬ አሁን ምናምን የሚታረድበት ቦታ እንደሱ ከሱ አካባቢ ጸጉር ቁርጥ አድርገሽ አምጪልኝ በቃ እዚህ አካባቢ ያለ የሆነች ነገር ይዘሽልኝ ነው ያላት።
የጺሙን ማለት ነው።
ጸጉር ከዚህ አካባቢ ከምትቆርጠው ቦታ ራሱ ነገራት። ከዛ እሱ ጋር ሄደ ደግሞና ምን አለ፣ አሁን የሌለ ነገር ነው አደለ? ግን ከዚህ ወደዚህ ደግሞ ወሰደ። ምን አለ ለሱ፣ አንተን አትፈልግህም ልትገልህ ነው አለው። አሁን ምልክቱን በቃ ታየዋለህ፣ ልትገልህ ነው የምትፈልገው አለ። ከዛ በተኛበት እሷ እንዲወዳት ብላ ይሄንን ልትቆርጥ ስትመጣ እሱ ደግሞ ልትገለኝ ነው ብሎ ገደላት። ከዛ ቤተሰቦች መጡና እሱን ገደሉ። አሁን ይሄ ሰውዬ ምንድን ነው የሚያገኘው? በይ አዎ መፍሰዳ ብቻ ነው።
መፍሰዳ ብቻ።
እና አንዳንድ ጊዜ ለጥቅም ሂስድ ስላለ ላይሆን ይችላል። ይሄ ሰውዬ ውስጥ ሂስድም ሊኖር ይችላል። ግን አንዳንድ ሰው በቃ ይሄ የራሱን value የማይጠብቅ ሰው አለ። ሀሜት ላይ ሲዘፈቅ ስለሚያማው ነው እንጂ ራሱን ምን ያህል ቂማ እንደሚያሳጣው አያስብም። ነሚማም ሲያደርግ ምን ያህል ቂማ እንደሚያሳጣው አይልም። ሌላ ኸይራ እንትን ይሄ እንዲሁ ነሚማ ቶሎ ቶሎ ብናየው ሰበቡ አንዳንድ ሰው በቃ ለመዝናናት ብሎ በቃ ራሱን ነፍሱን ደስታ ለማግኘት ብሎ ነሚማ ያደርጋል። በቃ የእሱ ደስታ ሰዎችን ወሬ በማዋሰድ በቃ ባልባሌ ነገር የመዘፈቁ ምክንያት ነው ይሄ ራሱ። ለዚህ ትልልቅ ጉዳዮች አላማ የሌለው ሰው ለምሳሌ የሆነ እንደው ቦታ ያለው ሰው ከሆነ ለማህበረሰቡ የማይጨነቅ ወይ ደግሞ ለኡማው የማይጨነቅ፣ ትልቅ አላማ ይዞ ያልተነሳ፣ ውሎ ምን መሆን እንዳለበት ማያውቅ፣ ፕላን የሌለው፣ ሀደፍ የሌለው ከሆነ በሆነ ባልሆነ ነገር ይዘፈቃል አይደል? ሲዘፈቅ ከሚዘፈቅበት አንዱ መዘፈቂያው ነሚማ ነው። ሌላ ምን ይሰራል? አዎ አላማ የለውም፣ ስራ የለውም፣ የሚያስጨንቀው ነገር የለም፣ የሚያሳስበው ነገር የለም። ነማም ይሆናል። እና
ዝም ብሎ ሰው ሳቀልኝ ተዝናናልኝ ምናምን ብለሽ በቃ እያነሳሽ ያንንም ስታወሩ ሲስቁልሽ ሲጫወቱ እንደ መዝናኛ ሰዎችን ሲያወሩ መዋል ማለት ነው። አንዳንዴ ሰው ስብስብ ብሎ ቁጭ ብሎ ቡና ሲጠጡ ምናምን ነገር አይነት ነገር ሊሆን ሁሉ ይችላል።
አዎ በምንም መልኩ ይሁን ብቻ ራሱን ለማዝናናት ብሎ ነማም የሚሆን አለ።
ሳያስበው እሱ መዝናናት ብቻ ነው የሚያስበው።
ሀስንዬ እንዳልሽው ያው ብዙ ምክንያቶች አሉት። ከምክንያቶቹ ሁሉ ዋናው ብዬ ማስበው እኔ አንዱ ምክንያት أمر بالمعروف نهي عن المنكر መቆሙ ይመስለኛል። ለምን ኡማው ኃላፊነቱን እየተወጣ አይደለም። እንዲህ አብረሽ ቁጭ በምትይበት ሰዓት ራሱ ሲያማ ልክ ቅድም እንደነገርሽን ታሪክ ለምሳሌ ማለት ነው፣ ዑመር ብኑ አብዱልዓዚዝ አይነት ሰው የለም። መጥቶ ልክ ሲነግረው ይሄ ያልከው ነገር እውነትም ከሆነ እንትን ነው፣ ውሸትም ከሆነ እንትን ነው፣ ዞር በልልኝ ከዚህ የሚል ባለስልጣን ቀስ ብታወራኝ በማውራቱ ምክንያት ምንም አያገኝም። መቃረብ ፈልጎ ሊሆን ይችላል ያ መጥቶ ወሬውን ያቀበለው። ኡማው ኃላፊነቱን በቃ አይወጣም። እኔ ራሱ ጓደኞቼ ወይም እኔ ጋር ቁጭ ብዬ የሆነ ሰው ባነሳላቸው እንትና እኮ እንዲህ ብላሽ ባለፈው ግን እኔ ግን ተያልኳት፣ እኔ ለአንቺ ልጎዳሽ ፈልጌ አይደለም ለኸይር ነው፣ ግን ሌላ ጊዜ እንድትጠነቀቂ ነው። ሰዎች በዚህ ይረዱሻልና እንደዛ እንዳይረዱሽ ለምን እንዲህ እንዲህ ሲሉ ሰማው ስላንቺ እየነገርሻት እኮ ነው። እንዲህ እንዲህ ሲሉ ሰማው ነሚማ ነው፣ ግን ምን እያስመሰልሽ ነው የምትናገሪው? በጣም ኸይር ለሷ የፈለግሽ አስመስዬ እንደዛ ምናምን ሳወራላት እያወራሽ ያለሽው ነገር ኸይሪያ ነሚማ ነው፣ እያማሻት ነው። ነሚማም ጀነት አይገባም አቁሚው አትለኝም ጓደኛዬ። በአሁን ባለው ሁኔታ ይሄ መቆም ይመስለኛል። አፍረሽ በቃ እንዴት ዝም በላታለሁ፣ እንዴት ሀሜት ኖላታለሁ፣ እንዴት ነሚማ ኖላታለሁ ምናምን ብለሽ የአላህ ሀቅ እየተረገጠ እሷን እሳት እየበላች እሳት እየቆረሰች እያየሽ የዱንያን መቀየም እንዳትቀየምሽ ወይም ደግሞ ከኔ የበለጠ አውቀሽ ነው እንዲህ እንዳትልሽ ምናምን ፈርተን ዝም የምንላቸው ነገሮች በየቦታው ማለት ነው። በቃ የሆነ ሲያቆም እያማኸው ነው፣ እኔ አልፈልግም እዚህ ጋር ነሚማ ነው ይሄ ነገር እኮ እያረክ ያለሽ ነሚማ ነው አቁሚ እንዲህ መባባል መቆሙ ሁሉም በቃ ሲያወራልሽ እንደውም ልትሄጂ የነበረውን እንኳን ምን አልሽ እንደውም እኮ ትተሽ ልትሄጂ ሌላ ቦታ ልትሄጂ የነበረው እንኳን የሚወራበት ከሆነ ምን እያወሩ ነው ሰብሰብ ብሎ የሚያወሩ ሰዎች አንቺ ብቻሽን ቁጭ ካልሽ ስለምንድን ነው ብለሽ ለማዳመጥ እንደውም እንጠጋለን። ይሄ ኡማው ያንን ነገር አሳምሮ ነገሮች እንዲቀጥሉ
ኸይረዬ ይሄን ከፋፍለን ካየነው እንደ ግለሰብና እንደ መሪም የሚባል ነገር አለ። እንደ ግለሰብ ወሬ ሲመጣ አዳማጭ አለመሆን፣ መከልከል፣ ያንን ሰው ዘጅር ማድረግ፣ በቃ መተው፣ መራቅ፣ እንዲህ አታድርግ፣ ክልክልነቱን መንገር፣ እምቢ ካለ ግን ያንን ሰው ማራቅ ነው። እንደ መሪ ደግሞ የዑመር ብኑ አብዱልዓዚዝ አይነት ቦታ ሲኖር ደግሞ በዛ ቅድም ያነሳ ነው አይነት ነገር no መባል አለበት። እንደ ተቋምም ማድረግ ያለበት ነገር አለ። ማህበረሰብ ስንል ግለሰብ አለ፣ ተቋም አለ፣ እንደዚህ አለ እና መቀጣት ካለበት ያ ሰው መቀጣት አለበት። በቃ ይሄንን ወሬ ማህበረሰቡን የሚያናውጥ ከአንድ ተቋም ወደ አንድ ተቋም ከአንድ ትልቅ position ላይ ያለ ሰው ሊሆን ይችላል። ከሆነ ቦታ እንዲህ የሚያደርግ ከሆነ እንደ ፖለቲካ የፖለቲካ ቀውስ ይፈጥራል። እንደ ማህበረሰብ በጣም ብዙ እንትኖችን ይፈጥራል እና የማህበረሰቡ ሚና ያነሳሽው ኸይሪያዬ ትልቅ ነገር ነው ያለው። መተለን አሁን የሚዲያ ላይ ፌስቡክ ላይ ሊሆናል፣ ዩቲዩብ ላይ ሊሆን ይችላል። አደለም ለማስቆም like እያስደረግን እኮ like እያደረግን የምናልፋቸው እየሳቅን የምናልፋቸው ብዙ ነሚማዎች አሉ። ማህበረሰቡ በማንኛውም መልኩ የሆነ ወሬ ሲወራ ነሚማ no ማለት መቻል አለበት ነው ዑለማዎች በደንብ አድርገው ያስቀመጡልን። አሁን ያየሽው ነገርና ጥንቃቄ የሚፈልግ ነገር ነው። እንደ ማህበረሰብ ማህበረሰቡ ይሄን ነገር መቃወም አለበት፣ ማስቆም አለበት። አልፎም ቅጣቶች ራሱ መቀመጥ አለበት። መተለን እድር አካባቢ ሊሆን ይችላል። የሆነ ሰው ቅውጥ የሚያደርግ ከሆነ ወሬ እያመላለሰ መስሪያ ቤት ውስጥ ሊሆን ይችላል፣ ትምህርት ቤት ውስጥ በመምህራን በተማሪዎች መሀል ሊሆን ይችላል። ነማም ከሆነ ተማሪ ከሆነ ከትምህርት ቤት ትባረራለህ። መምህር ከሆነ ከእንግዲህ በኋላ እንዲህ ደሞዝህ በዚህ መልኩ ነው። መስሪያ ቤትም ቢሆን እንደዛው ቢባል እንዴት ማህበረሰቡ ሊታነጽ፣ ምክንያቱም ይሄ ሰውዬ ዘጅር ያስፈልገዋል ከባድ ቀውስ ስለሚያመጣና ያንን ነው እያነሱ ያሉት መሻይኾቹ የሚያስቀምጡት። ይሄ ነው ማህበረሰቡ መጫወት ያለበት ሚና ጉልህ ነው በነሚማ ዙሪያ።
በአብዛኛው እንደዚህ አይነት ነገሮች በሂደት እንግዲህ አንዳንድ ሰው ታዲያ እሱ ያልነገረኝ ማን ሊነግረኝ ነው? ባልና ሚስትን ያህል ነገር አፋተው ነግሯት እሱ ያደረገችውን እሱ ያደረገውን ወሬ በማመላለስ አፋተው እንኳን እና ምን አደረገ እንኳን ነገረኝ እንደውም ጠቀመኝ እንጂ ምን ጎዳኝ ወደሚለው ሁሉ ይሄዳሉ። ተለያይቶ እንኳን ይህን ሁሉ ነገሩን ባይነግረኝ ኖሮ ብለው የቅርብ ሰው ነው የሚነግርሽ። በአብዛኛው የኔ ያለ ሰው የደገፈ አስመስሎ ነው የሚነግርሽ ያን ነገሮች እና ይከብዳል። ግን ያንን ወዴት ነው ማስጠጋት ያለብኝ? ያንን ነገር ባይነግረኝ ኖሮ ይሄ ሰውዬ ያንን ነገር ባላውቅ ኖሮ የነበረው ሀያቴ ምንድን ነበር? ምን ባላውቅ ስለዛ ሰውዬ ለዛ ሰውዬ ሰሊሙል ቀልብ ነው የሚኖርሽ፣ ለዛ ህብረተሰብ ሰሊሙል ቀልብ ነው የሚኖርሽ እና ሄዶ ሄዶ እንደ ማህበረሰብም እንደምንም እንደዚህ አይነት ነገሮች ሲከሰቱ ማስቆም መቻሉ ትልቅ ነገር ነው። እንዳልሽው የሆኑ መቀጫዎች የሚደረጉበት ሁኔታ ካለ ማግለልም ሊሆን ይችላል። ወይ ገሊትማ ገሊት ጋር እንዳትሆኑ በቃ ገሊት እኮ ዝም ብላ ወሬ ታመላልሳለች የሚለውን ነገር ታውቆ ሰውየውን ስታገኙ የራሱ ትልቅ መቅጣት ስለሆነ ማለት ነው። ኢንሻአላህ
እንደ ሙት ነው እኮ ነው ያሉት። ሰውየውን አግሉት፣ ሲገለል ደግሞ ህያው እንኳን ቢሆን የሙት ያህል ነው፣ በቁም የሙት ያህል ነው
የሚሰማሽ እንደዛ ነው። በጣም እንግዲህ ይህን እነዚህ የመሳሰሉት ነገሮች ብዙ ምክንያቶች ሊኖሩት ይችላሉ። ሰው ነሚማ የሚያደርግበት ነማ የሚሆንበት ምክንያቶች ግን በዋነኝነት እነዚህ አራቱን ይብቁን እንበልና ኢንሻአላህ እንግዲህ ካፍታ ቆይታ በኋላ ደግሞ ስለ አሳሮቹ በነሚማ ምክንያት የሚከሰቱ ነገሮች ምንድን ናቸው የሚለውን እናያለን። ተመልካቾቻችን ካፍታ በኋላ ተመልሰን እንመጣለን። በያላችሁበት ቆዩ። ተመልካቾቻችን ከረፍት በፊት ስናወራ የነበረው በምክንያት ነው ሰው ነማ የሚሆነው፣ ወሬ የሚያመላልሰው ለምንድን ነው? ወይ ስልጣን ፈልጎ ነው፣ ወይ ሀስዶት ነው፣ ወይ ደግሞ ለመዝናናት ዝም ብሎ ሳቁልኝ ደስ አላቸው በሚል ነው። ሌላው ደግሞ ሰው የሚያስቆመው ስላልነበረ ነው የሚሉትን ነገሮች አይተናል። እና አሁን ላይ ግን ነሚማ ሰው ላይ በጣም ነማም ሲሆን ምንድን ነው የሚያጋጥመው ችግር? ማለት በቃ እኔ ነማም ብሆን እዛም እዚህም ወሬ አመላላሽ ብሆን ምንድን ነው የማገኘው፣ ምንድን ነው የሚተርፈኝ የሚለውን ነገር ላይ እስቲ discuss እናድርግ እዚህ ላይ።
አላህ ይጠብቀን።
አሚን አሚን።
ያው ነገሮች ጥቅም ካልተገኘባቸው በቀጥታ ጉዳት ነው የሚሆነውና ቀስወተል ቀልብ ያመጣል ይላሉ ዑለማዎች። በጣም ቀልብ ያደርቃል። በቃ ቀልብ ደረቀ ማለት አላህን ትረሻለሽ። የቀልብ መድረቅ ምልክቱ ራሱ ከዒባዳ ከዚክር መራቅ ነው፣ ከመልካም ነገር መራቅ ነው። ለዚህ ነው አላህ ጀለ ወዐላ بعد أعوذ بالله من الشيطان الرجيم فويل للقاسية قلوبهم من ذكر الله أولئك في ضلال مبين ይላል። ስለዚ ወዮላቸው እነዛ ቀልቧቸው ለደረቀ፣ በቃ የመድረቅ ስሜት ይመጣልና ወዮላቸው እያለ ነው አላህ። ምክንያቱም ቀልብ ዝም ብሎ አይደርቅም፣ በማዕስያ ነው፣ በከባድ ወንጀሎች ነው። ነሚማ ደግሞ ከባድ ወንጀል ነው እና ሌሎችም ወንጀሎች ቀልብን ያበላሻሉ፣ ያደርቃሉና ከዚክር ሚን ዚክሪላህ ይሄ ቀልብ መድረቅ ከዚክር መራቅ ነው። ዚክር ደግሞ የማናረገው በሌላ ነገር ሲዘፈቅ ሰው እንዴት ዚክር ያደርጋል? አላህ فويل للقاسية قلوبهم من ذكر الله ከአላህ ማስታወስ አላህን ከመዘከር ቀልባቸው የደረቁ ሰዎች ወየውላቸው፣ እነዚያ በጥመት ውስጥ ናቸው አለ። እዛ ይሄ ምንድን ነው ማለት ነው? ለምንድን ነው ከዚክር የራቅ ነው? ቀልባችን ለምን ደረቀ በዚክር ርቆ ካልን በሌሎች ነገር መዘፈቃችን ነው። ስለዚህ የቀልብ ድርቀት ያመጣል። የቀልብ ድርቀት ደግሞ የአላህ ዚክር ስለሌለ ነው። ቁርአንም እንደነገረን የአላህ ዚክር ለመዘከር ደግሞ ነሚማ ጋር አብሮ አይሄድም። በጣም ነማም የሆነ ሰው ሰዓት የማይኖረው ከዚክርም የራቀ ነው የሚሆነው። እንግዲህ ጥመት ውስጥ ናቸው እያለን ነው አላህ። አላህ ይጠብቀን።
አላህ ይጠብቀን። ያው ስታወሪ እንግዲህ ሰው ከተገናኘ በኋላ አላህን ማስታወስ እንዘክር እንቅራ ምናምን ከምት የበለጠ እንደዚህ አይነት ነገሮች ወሬ አምጥቶልሽ ያንን ሲያሸኮሽክ ነው የሚቆየው። እንደ አንዳንዴ ለቅሶ ቤቶች የሆነ ቦታ ላይ ምናምን አይተሽ ከሆነ ትንሽ ሰዓት ዳዕዋ ሲደረግ ወይም ቁርአን ሲቀራ ዝም የሚባል ነው። ወዲያው ቁርአኑና ምናምኑ ሲቆም መወራት ይጀምራል። እና ሲወራ ብዙ ሀኑ የሚወራው ነገር ላይ ጠጋ ብትይ የሰው ስም የማይነሳበት በጣም ትንሽ ነው። ብዙ ጊዜ ይነሳል። ሌላው ሰላምታም ቆይቶ ቆይቶ ስለሚገናኝ ሊሆን ይችላልና ይሄ ዞሮ ዞሮ የዚክር ሰዓት ካልሆነ ያ ነገር ከወሬዎች ውስጥ አንዱ ነሚማም ስለሚሆን የቀልብ መድረቅን ያመጣል ነው። ሌላው ደግሞ ኸይባን በጣም ያነሳል። ይሄ የሰውነት ኸይባ ግርማ ሞገስ ምትይው ሰውነቱን አሁን እኔም በክብር ወይም ደግሞ አንቺን በክብር ማውራሽ የነበረውን ነገር በሰዎች መሀል ያለሽ ቦታ በጣም ዝቅ ያደርገዋል። ለምንድን ነው አሁን የሆነ ጊዜ ያንን ነገር አውርተሻል መልሰሻል ይሆናል። አንድ ሰው ለአንቺ ገሊት እንዲህ አደረገችሽ፣ እንዲህ ብላሽ፣ እንዲህ ልታደርግ አስባ እያለ ወይም ነገሌ ነገሌ እኮ እንዲህ ያደርጋሉ ብሎ የሚያወራልሽ ሰው እርግጠኛ ከአንቺ ደግሞ ወስዶ ለሌላ ያወራል። በቃ እንደዚህ አይነት ሰው ነው። ዞሮ ዞሮ ነሚማ ማለት ከአንቺ አቀብሎሽ ብቻ ዝም ቢሉ አንቺ እንዲህ አለችኝ እንዲህ ቆይ ደግሞ ባልሰራላት እንዴት እንዲህ ትለኛለች፣ ቆይ እኔ ዋጋዋን ነው የምሰጣት ምናምን ብትይ መልሰሽ ያንን ያልሽውን ነገር እዛ ቦታ እንደሚያደርሰው እርግጠኛ ነው። እና እንደዚህ አይነት ሰው ሌላ ጊዜ ሲመጣ ደስ አይልሽም፣ ያም ሰው ደስ አይለውም። ቀስ በቀስ ምንድን በቃ እንትን ይዞ ሊመጣ ነው ይባላል። ይሄ ከሰዎች መካከል ያለሽን ክብርሽን ክብር ማጣት ነገር ይመጣል። በቃ ትወርጃለሽ። በጣም ወሬ አመላላሽ የሆነ አቀባባይ አይነት ነገር ነው የምትሆኙ እና ይሄ የሰው ልጆች ክብሩ ከተነሳ ቅድም ብለሻል ሀስኒ፣ አንድ ሰው ክብር ከሌለው እዛም እዚህም ወዲህ ወዲያ የሚወረወር ከሆነ ከመኖሩ ባይኖር ይመርጣል። እና ቀስ በቀስ ሀይባውን ነው የሚያወርደው። በቃ ግርማ ሞገሱን ፍቅሩን ነው የሚያወርደው።
ኸይሪያ የሀይባ ሰዎቹ ውስጥ የሚፈጥረው ስሜት ብቻ ሳይሆን ራሱን በቃ አንዳንድ ሰው ስታዩ ቀልብሽ ውስጥ ኢማን የሚገባ የሆነ የምትወጂው የምታከብሪው የምትፈሪው አይነት ሰው አለ አይደል? ሀይባው የሚያስፈራ ደስ የሚል ያ ይጠፋል ከላዩ ላይ። በጣም ከባድ ነው ይሄ ደግሞ እድሜውም ትልቅ ቢሆን ዓሊም ቢሆን ሸኽ ቢሆን በቃ ያንን ንስት ያደርግበታል አላህ። ለም ከባድ ስራ እየሰራ ነው አይደል? በጣም የከበደ ነገር ነው የሚሆነው። አንዳንድ ጊዜ እኮ በዲን ስምም የወንድሙን ማንነት፣ የወንድሙን ሲር የሆነ ነገር፣ የወንድሙን ክብር የሆነ ነገር የሆነ ነገር ፈልጎ ያዋስዳል። ከዛ ይሄ ሰውዬ እንዴት ሀይባ ይኖረዋል? በቃ ጥቅም ፈልጎ ነው፣ ገንዘብ ፈልጎ ሊሆን ይችላል፣ የሚበላ የሚለበስ የሚጠጣም የኔ ነገር ፈልጎ ሊሆን ይችላል። ግን ያ ነገር ሳያውቀው ሳያውቀው ማንነቱን እየሸራረፈ እየሸራረፈ የኢማን ችግር ስለሚፈጠር ከላይ ያለውንም በሰው እይታ ሀይባውን ያጠፋበታል። ሌላ ተፈሩቅ ተመዙቅ ያመጣል። ይሄ በማህበረሰቡ ላይ መከፋፈል፣ መለያየት፣ ፍቅር ማጣት፣ በቃ ሁሌ መቦጫጨቅ፣ መኻለፍ፣ መነታረክ፣ መለያየት ይሆናል ያመጣል ነሚማ ሲኖርና ይሄ ደግሞ አላህ የከለከለው ነገር ነው። ቁርአኑ ላይ بعد أعوذ بالله من الشيطان الرجيم ولا تكونوا كالذين تفرقوا واختلفوا من بعد ما جاءهم البينات وأولئك لهم عذاب عظيم ይላል። በቃ እንዳትሆኑ ያለው አላህ እንዳትሆኑ ያለው ነገር እንዲሆን ያደርጋል በማህበረሰቡ ውስጥ። እንደነዚያ እንዳትሆኑ፣ እንደተለያዩት እንደተቃረኑት ሰዎች እንዳትሆኑ፣ ትክክለኛ من بعد ما جاءهم البينات ግልጽ የሆነ አስተምሮ ከመጣላቸው በኋላ أولئك እነዚያ لهم ለነሱ አላቸው عذاب عظيم ታላቅ የሆነ ከባድ የሆነ ቅጣት አላቸው ይላል። እና ነሚማ ማህበረሰቡ እንዲለያይ እንትን እንዲል ያደርግና እንዲቃረን ያደርግና ለቅጣት ይዳርገዋል ማለት ነውና ከባድ ነገር ነው። አላህ ይጠብቅ።
በአብዛኛው አይሁዶች በረሱል ላ ሰለም ጊዜም የነበረው ወሬ ከዛች ከዚች ከዛች ከዚች እያደረጉ ነበር። በጣም እዛ ያሉትን ሙስሊሞችን ራሱ አውስና ኸዝረጅን ምናምን እንዲጋደሉ ያደርጓቸው ነበር። አሁንም ብዙ ኪላፎችን ብዙ ጥሎችን ብትመለከቺ ማምን ብሎ ባልና ሚስት ጋር የምትመጪ ማን ያለ እንደዚህ ብሎኝ ራሱ የሰማው ነገር አይደለም፣ የሆነ ሰው አምጥቶ ያደረሰለት ነው። እንደዚህ ደግሞ ለሱ እና በጣም ትልልቅ ጥሎች እንዳልሹ ይከሰታሉና ይሄ ዱንያ ላይ የሚገኘው
ከግል አልፎ በማህበረሰብ ደረጃ ነው አሁን የምናየው። ይሄ ማህበረሰቡ አሁን ሁሉ ቦታ ስትሄጂ የሆነ የሚከላለፍ የሚቃረን ማይስማማ ከልቡ ደግሞ ሱብሃነላህ እንደው የኺላፍ አደበል ኺላፍ የሌለው አዳበል ኺላፍ የማይታወቅበት አይነት መለያየትና መቃረን ያመጣል ነሚማ። ይሄ ባህሪው ነው፣ ዑለማዎች ያስቀመጡት ነገር ነው። እንግዲህ
ሌላው እንግዲህ ከነሚማ ጋር ተያይዞ ማለት ነው ምናልባት አሁን ቅድም እንዳልሽው አይነት ደረጃ መጨረሻ ደረጃ ደርሰው ቢጋደሉ በነሚማ የመጣ ነው ሄደው ያ እንዲህ ያለሽ እንዲህ ያረገች እንዲህ ያረገች ነው እንዲህ ልሽ ነው ብለው ወሬ ያመላልሱ ቢጋደሉ ደም ይፋሰሳል። ይሄም ጥፋት ነው። ጥል መምጣቱ ራሱ ገንዘብ ይጎላል። የተለያዩ ነገሮች የሰዎች ክብር አንዱን ሰውዬ ትልቅ የነበረውን ሰው አንቺ ነክተሽ የሰው እርድ ክብር መንካት ትልቅ ነገር ነው። ክብርን ያወርዳል። እነዚህ ሁሉ ነገሮች ያው ብዙ ምልክቶች ብዙ ዱንያ ላይ ሊከሰቱ የሚችሉ ብዙ ነገሮች ከመኖራቸው ጋር አላህ ሱብሓነሁ ወተዓላ ደግሞ ውጤቱ ምንድን ነው? لا يدخل الجنة النمام لا يدخل الجنة ቀብር ገና ከመግባቱ ጀምሮ መቃጠል የሚያስጀምር ነገር ነው። ከነሚማ የሚገኘው ትሩፋት ይሄ ነው እና ይሄ ከነሚማ የሚገኘው ትሩፋትን እንዴት አድርገን እንጠበቀው የሚለውን ጋር ስንመጣ ዋናው ነገር የምንፈልገው ነሚማ ከባድ ነው፣ አላህ ከልክሎታል። በዚህ ምክንያት በዚህ ምክንያት ነው ሰዎች የሚያደርጉት። በአብዛኛው በሂስድ በቃ የሆነ የገሌን አይብ ተናግረሽ ሰውየው መውረድ አለበት፣ በቃ የሆነ ስለሱ እንዴት አመጣው እንዴት አደረገው ብለሽ ለሌሎች ሰዎች እያወራሽ የምታደርጊው እነዚህ ሁሉ ነገሮች አላህ ይጠብቀን፣ ከውስጣችን ማውጣት አለብን። እና እነዚህ ነገሮች ለመቆጠብ አንዱ ዋናው ምክንያቱ አላህ ሱብሓነሁ ወተዓላ ሙራቀበት አላህ ነው። በቃ አላህ ሱብሓነሁ ወተዓላ ያየኛል ብሎ ሁሉም ሰውን ሊያወራ ሲል ስለዛ ሰው ሊያወራ ሲል ሰው የለም እዚህ ጋር ግን አላህ ያየናል። ما يلفظ من قول إلا لديه رقيب عتيد ይላል አላህ ሱብሓነሁ ወተዓላ ቁርአን ላይ። ለፍዝ የሚባል አንድም ሰው እኮ ምንም ነገር አይናገርም ከአፉ አትወጣም፣ ረቂብና አቲድ ቢጽፉት እንጂ ተብሏል። ምናማትን እያንዳንዷን ምናማት ሳይሆን ይሄ ወሬ የምናመላልሰውን ወሬዋን ሳንጨምርበት ሳንቀምመው እንኳ ብናወራው ማለት ነው አላህ ሱብሓነሁ ወተዓላ ዘንድ ረቂብና አቲድ ጽፈው ኪታባችን ላይ አስቀምጠው ነው የሚጠብቁን። እና ይሄ ማንኛውም ንግግሮቻችንን እያንዳንዷ የምንናገራት ንግግር፣ እያንዳንዷ የምንሰራት ስራ አላህ ሁሌ እንደሚያየን ብናስታውስ ዒላጅ ይሆን መድኃኒት ይሆነናል። በቃ ነሚማ ውስጥ ላለመዘፈቅ ልክ ልታሚስቲ ወሬ ላመላለስ ስል ገሌ ነገረኝን ነገር ደስ ብሎኝ እንዲህ እኮ ምናምን ብለን ልናወራ ስንል እንዴ እየጻፉት እኮ ነው፣ ረቂብና አቲድ እኮ እየጻፉ ነው ይሄን የምጽፈውን የምናገረውን ነገር ብለን አላህ እያንዳንዷን ነገር እንደሚቆጣጠረን፣ አላህ እያየን እንደሆነ የአላህን ተቅዋ ውስጣችንን ከጨመርንበት እንደምንም ራሳችንን አስተግፊሩላህ አስተግፊሩላህ እያለን እየተመለስን ውስጣችንን በተቻለ መጠን የአላህን ሙራቀባ ካገኘን ትንሽም ቢሆን ከዚህ ነገር ራሳችንን ማጽዳት እንችላለን። አንዱ መፍትሄ ሙራቀባውን አላህ ሱብሓነሁ ወተዓላ ማዕየ በቃ አላህ ሁሌ አብሮኛል፣ ሁሌ የምናገረውን ነገር ይጻፍብኛል ብሎ ራሳችንን መቆጣጠራችን አንዱ ትልቁ መንገድ ይመስለኛል። ሌላ
ኸይር፣ እንግዲህ ነሚማ አይነቱ ሊለያይ ይችላል ብለናል ቅድምና ሁላችንም ራሳችንን መፈተሽ አለብን። አለብኝ ትንሽም ቢሆን አለብኝ ያለ ሰው ነው መፍትሄ የሚፈልገው አይደል? ከእንደገና ክብደቱን የተረዳው ሰው አላህ ጋር ምን ያህል ቦታ እንደተሰጠው ይሄ ነሚማ የሚባለው ነገር የሰራው ሰው ምን ያህል ከባድ ነገር እስላም ትልቅ ቦታ ሰጥቶት ይሄን ያደረገ ሰው ቅጣቱ እንደከበደ ሁላችንም አቅላችን ላይ መቀመጥ አለበት። የዚህን ጊዜ መፍትሄ እንፈልጋለን። አንዱ አላህን እንደሚቆጣጠረው ማሰብ ነው። ሌላው ሁሉ ነገር አደብ አለው፣ አዳቦች አሉት። ኢስላም ለሁሉ ነገር አዳብ ጣዕም እንኳን አይደለ ምግብ ለብቻሽ እንኳን ብትበይ የምግብ አበላል አዳብ አለው። ሐማም ስትገቢ፣ ከሰው ጋር ስትነጋገሪ፣ ሰው ሰላም ስትይ ፈያ ሱብሓነላህ አልሐምዱሊላህ አላ ኒዕመቲል ኢስላም እና አዳብ መጅሊስ አለ። አሁን ትልቁ የታጣው እንደውም ይመስለኛል ይሄ የመቀማመጥ አደቦች። ከዛ በሆነ ጉዳይ ላይ ሹራ ሊሆን ይችላል፣ ለዲን ጉዳይ መመካከር ይሆናል፣ ለንግድ ጉዳይ መመካከር ሊሆን ይችላል፣ የቤተሰብ ጉዳይ መመካከር ሊሆን ይችላል። መጅሊስ ነው አይደል? ተቀመጥሽ፣ ከዛ እዛ ቦታ ውስጥ የሚነሱ ነገሮች አዳቡ አንዱ ከአዳቦች ውስጥ ይሄ ማዳመጥ፣ የሰዎችን ራዕይ ቦታ መስጠት፣ ሌላ ሌላ አዳቦች አሉት የራሱ። ከአዳብያቶቹ አንዱ ይሄን አውጥቶ ውጭ ያለመበተን ነው። በቃ የመጅሊስ አደብ አለውና እዚህ የምንሰማው ነገር አውጥቶ መበተን ስለማይገባ ምንድነው አንዱ መድኃኒቱ የመጅሊስ አደብ መጠበቅ፣ የአቀማመጥ፣ የስብስብ፣ የምክክር ቦታዎች፣ የሹራ ቦታዎች በማንኛውም ነገር ቢሆን አዳባቸው የሚጠበቀው ምስጢራቸውን በመጠበቅ ነውና አዳብ መጅሊስ መጠበቅ ነሚማ እንዳይኖር ያደርጋል። እዛ ውስጥ ያለው ነገር አላህን ፈርተሽ ቅድም ያልሽው አላህ ይቆጣጠረኛል ብለሽ የመጅሊስ አደብ አይደለም። እኔ ነኝ ለዚህ ጉዳይ የተፈለግኩት፣ ይህንን አውርተውልኝ እንደገና ይዤ እወጣለሁ እስቲ ነሚማ ይጠፋል ማለት ነው። እንድንጠበቅ አዳበል መጅሊስ መጠበቅ ነው።
ሌላው ሀስንዬ እዚህ ጋር እንትን አለ ተስቢት አልአኽባር ወሬዎችን ማረጋገጥ። ይሄም ነሚማን ትንሽ ከኢማም የሚጠበቅበት ነገር ነው። ዝም ብለሽ ለሰው እንዲህ እንዲህ ብለሃለች ብለሽ አንድን ሰው ሲነግርሽ ማን ያለኝ ሄጄ ያረጋግጣሉ። ኧረ እንዳትነግሪ እንዳትነግሪ እንጂ እያለ ነው የሚነግርሽ። እና አንዳንዴ ያንን ነገር እስከ መጨረሻ ድረስ ማረጋገጥ ምን ጋር ይመጣል? ልክ ዑመር ብን አብዱልዓዚዝ እንዳደረጉት ማለት ነው። እውነት ከሆነ ምንም አይጠቅምሽም። ለምን አወራህልኝ? እንድጠላው ፈልገህ ነው ከወንድሜ ከጓደኛዬ ጋር ከእህቴ ጋር ከዘመዴ ጋር ምናምን እንዲህ እንደሆን ፈልገሽ ነው። ዘመድ አዝማዶች በጣም ብዙ የሚቃቃሩ አሉ በዚህ ምክንያት። ለእኔ እንዲህ ነው እንዴ እሱ ያለው አመለካከት፣ ለእኔ እሷ እንዲህ ናት እንዴ እየተባባለ ማለት ነው። እና ይሄን አንደኛ ነገር ግን ብዙ ጊዜ ሰው ዝም ብሎ እየሰማ ነገሮችን ይዞ ዞር ስለሚል ነው። ነገሮችን ይዞ ዞር ከማለት ይልቅ ነገርየውን እርግጠኛ መሆኑን ወሬውን እስከ መጨረሻው ድረስ ማን ነገርሽ፣ ከገሌ ሰምቼ ነው፣ እገሌ ከገሌ ነው ሲሉሽ እስከ መጨረሻው source ዋ ድረስ ሄዶ እንዲህ አይነት ነገር ማረጋገጥ ብንጀምር አንደኛ ወሬን ዝም ብለን አለቃቅምም፣ ወሬን ዝም ብለን ማናደራርስም። የሚመጣብሽን ታውቂዋለሽ። ያን ነገር ስትናገሪ አሳይኝ ትባያለሽ። እኔ እንደሆንኩ እንዳትናገር የሚባል አማርኛ ይቀራል ማለት ነው። ተስቢት ካለ ማረጋገጥ ካለ።
ማረጋገጥ ስንል ለሁሉም ለተራ ወሬ ማረጋገጥ ካለን አይሆንም። ሲጀምር ተራ ወሬ እኛ ጋር መምጣት የለበትም። ከበድ ብሎ የሆነ ነገር የሚያበላሽ ወይም የሆነ ነገር የሚያስተካክሉ ነገሮች ከሆኑ፣ ጥቅሙ እንደውም ከግለሰብ የማህበረሰብ ጥቅም ካለበት፣ ይሄ يا أيها الذين آمنوا إن جاءكم فاسق بنبإ فتبينوا የሚለው የቁርአን የራሱ ታሪክ አለው ከዘካ ጋር ተያይዞ ከሰደቃ ጋር ተያይዞ። እና ረሱሉ ሰለላሁ ዐለይሂ ወሰለም ይሄንን ያደረጉትና እንደ ማህበረሰብ ይሄ የግል ጥቅሞች ብዙም
ግን ሀስንዬ ነሚማ ሆነ ያለው ነሚማ ያለው ምልሽ በማህበረሰብ ደረጃ ብቻ አይደለም፣ በየቤቱ ነው ነሚማ ወንጀል እየገባ ነው ያለ ነው።
የግል ወሬዎች ሲሆኑ ብዬሽ ነው። ተራ ነገሮች ይበዙና እነዛ ነገሮች ሁሉ ለማጣራት በምታደርጊው ሂደት በቃ ስራሽ ነው የሚሆነው፣ ከስብሽ እሱ ነው፣ ዒባዳሽ እሱ ነው የሚሆነው። በጣም ብዙ ነገር ልትሰሚ
ግን ወሬ ማውራት ይቆማል ከዛ በኋላ።
አዎ፣ ግን ትላልቅ ነገሮች ቢሆኑ እንደዚህ ተራ ነገሮች ባንሰማ ነው ምለው እኔ። ትላልቅ ነገሮች ሲሆኑ ግን የማረጋገጥ ስራ ቢሰራ፣ ወይ መስለሃ የሚቀር ከሆነ በዛ ወሬ፣ ወይ መፍሰዳ የሚመጣ ከሆነ በዛ ወሬ፣ በቤተሰብም ዙሪያ ቢሆን ቤተሰብ ትልቅ ተቋም ነው። ግለሰብ ስልሽ የአንድ ሰው ወሬ እንዲህ ሲሆን ተራ ባንሰጠው ለማለት ነው። እሱን ማረጋገጥ ነው። ሌላው ደግሞ ቅድም የሆነ ቦታ ላይ አንስተነው ነበር፣ አልባሌ እና ተራ ወሬዎች ላይ አለመዘፈቅ፣ እሱ በራሱ ከነሚማ ይከለክለናል።
ሌላ ከመጥፎ ጓደኞች ጋር አለመሆን፣ ብዙ ጊዜ የሚያወሩልሽ መጥፎ ነገር ምናምን የሚያወሩልን ከሆነ እነዛን ነገሮች በተቻለ መጠን ራስሽን መራቅ፣ ተሰብስቦ የሚወራበት ቦታ ላይ ከምትሆኝ ቁርአን የሚቀሩ ሰዎች፣ ዚክር የሚያደርጉ፣ እስቲ እንቅራ እስቲ እንማር የሚሉ ሰዎች ጋር መሆንም ኢላጅ ይሆንሻል። እዛ እነሱ ጋር ሁሌ እየተቀመጥሽ ሁሌ አልሰማም ብለሽ መነሳት፣ ሁሌ አቋርጠሽ መሄድ፣ ጓደኞችሽን ማስተካከል ማለት ብዙ ነገር ላይ ያው የሚጥልን ጓደኛ ስለሆነ ይህም አንድ ከነሚማ የምንቆጠብበት መንገድ ይመስለኛል። ሌላ ተጨማሪ ካለ ሰዓት
በየሄድንበት ደግሞ ዱዓቶች ባንጠብቅ፣ ኸይር ነገር ለማዘዝ እና መጥፎ ነገር ለመከልከል እንዳለሽው ቅድም ሰርግ ላይ ሊሆን ይችላል፣ ለቅሶ ቤት፣ መስሪያ ቤት ውስጥ ሊሆን ይችላል፣ ትምህርት ቤት ውስጥ ሊሆን፣ አንቺ ባለሽበት ሁሉ ነሚማ ነገር ብትሰሚ ኑ ብለሽ መከልከል፣ ከዛ በኋላ ኸይር ነገር እስቲ ዚክር አድርጉ እንዲህ ከምትሉ ብለሽ أمر بالمعروف ብታደርጊ ይሄ ትልቅ ነገር ነው የሚሆነውና የቂንና ተወኩላችን በአላህ ማድረግ፣ ማንንም የማይፈራ ሰው ነሚማ ውስጥ አይገባም። ወይ ጥቅም ፈልጎ ነው ወይ ሂስድ፣ ቅድም ያልናቸው ቆሻሻ ነገሮች ናቸው። የዱንያ ጥቅም ነው። ያ ሱልጣን የሚባለው ስልጣን ላይ ያለው መሊኩም ንጉስ በዩ መንግስት በዩም አላህ ላንቺ ያላለውን ነገር መስጠት ይችላል። እሱ አይችል። ተወኩላችንና የቂናችንን በአላህ ማድረግ ይሄ ከበባድ ነሚማዎቹ ራሱ የሚጠፋው በዛ ነው። ጥቅም ፍለጋ የሚመጡ ነሚማዎች፣ ስልጣን ፍለጋ የሚመጡ ነሚማዎች፣ ፍቅር ተወዳጅነት ተፈልጎ የሚመጡ ነሚማዎች ሁሉ አላህ እኮ ሲወደን ጅብሪልን አለይሂ ሰላም እኔ ወድጃለሁ ውደደ ከሌን ለመላኢካዎች ንገር፣ ለምድር ሰዎች ሁሉ ንገር ይል ምን የሰው ርዳ ለመፈለግ የሁሉ ነሚማ አስፈለገ? ከአላህ ካልወደደን እና እሱ ካላለ እኮ የዓለም ኸልቅ ሁሉ ወሬ ደርሶን ነሚማ ለሱልጣኑ ብናቀርብ አይሆንም። እና የቂናችን ተወኩላችን በአላህ ብቻ ማድረግ ከነሚማ በጣም ይቆጥበናል።
ያው ብዙ ከነሚማ ለመቆጠብ የራሳችን የተለያየ ስልቶችን ልናበጅ ይገባል። እንዴት ነው በቃ እኔ ነሚማ፣ አንዳንድ ሰው ልክ ነሚማ ስጀምር አስቁመኝ እባክህ፣ ሳላስበው ወሬ ስጀምር አስቁመኝ ምናምን የተለያዩ style ኦችን ትጠቀም ትችያለሽ። ሌላው ግን አንድ ሊረሳ ማይገባ ዋናው ነገር ምንድን ነው? የፈለግነውን ያህል ብንለፋ፣ የፈለግነውን ያህል ብንፈልግ እነዚህ ነገሮች ሁሉ ከነሚማ ሊቆጥቡን ሰበቦች ናቸው፣ ያደርሱልናል። አላህ ሱብሓነሁ ወተዓላ ተውፊቅ ካልሰጠን ከባድ ነውና ዱዓ ማድረግ አለብን። ከምንም ነገር ለሁሉም ዒባዳዎቻችን ረሱል ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? ምን ብላችሁ ዱዓ አድርጉ ብለውናል። اللهم أعني على ذكرك وشكرك وحسن عبادتك። ዒባዳህን ማሳመር ላይ፣ ዚክር ማድረጉ ላይ ሁሉ አላህ አግዘኝ ብላችሁ ጠይቁት ብለዋልና ይህንንም ነሚማን ለመቆጠብ አላህ ሱብሓነሁ ወተዓላ እንዲያግዘን መጠየቁ ትልቅ ነገር ነው። እንግዲህ ያው ሰዓቱም ይገድበናል ከዚህ በላይ ብዙ ለማለት። ነሚማ በጣም ከባድ ነገር መሆኑን አይተናል። ገና ቀብር ውስጥ እንግዲህ ሙዋሂድ ሆኖ፣ ሙስሊም ሆኖ፣ እንደኛው ሰጋጅ እንደኛው ምን ሆኖ በነሚማ ምክንያት ብቻ አላህ እሳት ውስጥ ገና ቀብር ከመግባቱ እሳት የሚያቀጣጥልበት ነገር ነው ማለት በጣም ከባድ ነገር ነው። እዛ ይሄኛው ነገር ከዚህ ነገር ራሳችን በጣም ማራቅ ነው ያለብን። እኔ አሁን ባለንበት ተጨባጭ ሁኔታ የልጆቻችንንም ወሬ እንዲያቀባብሉን ከህጻነት ጀምሮ የምናስለምዳቸውን ነገሮች ብንተወው፣ በቃ የሆነ የሚጠቅመን information የመሰለን ነገር እናገኝ እንጂ በጣም ነው ተድሪብ የምናደርጋቸው ይሄኛውን ነገርም ብንተው፣ እንደገና ደግሞ ሳናስበው ፌስቡክ ላይ፣ chat ላይ፣ ምናምን ላይ አላህ የሰዎችን አይብ እንደውም ሰትር ነው። እኛ እኮ አይብ ያልሆነውን እኮ ነገር ነው የባለፈው አመት በሆነ አጋጣሚ የተነገረ ነገር አምጥተን ይኸው እንደዚህ ብሏል እኮ ይሄን ሰውዬ ምን እሺ፣ ከዛ what's next ስትይ እንዳትወዱት ጥሉት ነው በቃ፣ ሰዎች ለማጣላት እንዳትከተሉት። አዎ፣ አላህ አይብ እንኳን አይደለም፣ አይብ ያልሆነን ነገር እንኳን ማለት ነው። የሆነ ፈገግ ብለሽ የተነሳሽ የሆነ ቦታ ላይ ከሆነ ነገር ላይ ፊልም ይነሳና ከሆነ ሰው ጋር ያስቀምጥና ይሄ ጭራሽ ምን ሆነ ከነሚማነቱ አልፎ ትክክለኛ ያንቺን ብቻ ሳይሆን ነሚማ plus ውሸት ሲጨመርበት ደግሞ ፍስቅ ነሚማ፣ ነማም ሰው ፋሲቅ ነው። ነማም ሰው ካዚብ ነው የሚሆነው። ነማም ሰው ነማም ነው ራሱ በራሱ ማለት ነው። እነዚህን ሁሉ ነገሮችን ነው የሚሸከመውና ነሚማ ባይኖር ብዬ ሳስበው በቃ።
አንዱ ይሄ ረድ ምንትስ እያልሽ በፌስቡክ በምን የምትቸካቸኪው like እየታደረገ የሚታለፈው ነገር ሁሉ አስተግፊሩላህ፣ ራሱን ሂድ ነሲሃ አድርግለት፣ ለእኔ አያገባኝም፣ ለምን ታሰራጫለህ እንደዚህ አይነት ነገር? ልክ ካልመሰለ ነሲሃ አድርግለት፣ ካልሆነ ለምንድን ነው ለእኛ የምታስተላልፈው ብሎ
ከዱዓ ጎን ለጎን ደግሞ ሰዎችን ምክር መጠየቅም ለነሚማ ጥሩ ነው። እንደ የኔ ባህሪ አው ዱዓ ውስጥ اللهم اهدني لأحسن الأخلاق لا يهدي لأحسنها إلا أنت، لا يهدي لأحسنها إلا أنت واصرف عني سيئها لا يصرف سيئها إلا أنت፣ ከኔም መጥፎ ባህሪ ያስወግድልኝ ያላንተ መጥፎ ባህሪ የሚያስወግድ የለም የሚለውን ዱዓም ነሲሐም ከሰዎች ምክር መቀበል ጥሩ ነገር ነው።
እነዚህ ነገሮች ኢንሻአላህ ይዘን ይህንን እስካሁን ድረስ ስናያቸው የነበሩት እንግዲህ አህላቅን በተመለከተ የተለያዩ ባህሪያቶችን አይተናል። እነዛን ባህሪያቶች ዋናው ነገር ማወቅ information ምናምን ሳይሆን ወደ ተግባር ማውረድ ነውና እነዚህ ነገሮች እየተቆጠብን ወደ አላህ ሱብሓነሁ ወተዓላ ስራችን በጣም የሚበላብን አኽላቅ ነውና እነዚህ ነሚማ ጊባ ምናምኖች ናቸውና እነዚህ ነገሮች ተቆጥበን ኸይር ስራችን እያበዛን ወደ አላህ ሱብሓነሁ ወተዓላ የምንቃረብ ምርጥ ሙስሊሞች እንድንሆን አላህን እንጠይቀዋለን። አላህ ይወፍቀን። ተውፊቅ ከአላህ ነውና ኢንሻአላህ። እስካሁን እንግዲህ ስናነሳ የነበረው ስለ አኽላቅ part በዚሁ ብዙ አኽላቆች አሉ፣ ግን የተወሰኑትን መርጠን ያነሳናቸው እነዚህ ይመስሉኛል። በዚህ ማበቅ ይመስለኛል። ኢንሻአላህ በሚቀጥለው ሌሎች ፕሮግራሞችን ይዘን እስክንመጣ ድረስ አኽላቅን በተመለከተ ዛሬ የመጨረሻ part ይሆናል። ተመልካቾቻችን እንግዲህ ኢንሻአላህ በሚቀጥለው በተለያዩ ፕሮግራሞች እስክንገናኝ ድረስ ደህና ቆዩ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።